ሰላም ጤና ይስጥልኝ ውድ ተከታታዮች፣ እንዴት ናችሁ? ዛሬ ስለ የደም ግፊት መድኃኒት እና መቼ መጀመር እንዳለበት እናወራለን። የደም ግፊት መጨመር ወይም hypertension የሚባለው ነገር ያው በጣም የተለመደ ችግር ነው እና ሕክምና የሚያስፈልገው ጉዳይ ነው። የተለያዩ ጠንቆችን በማምጣት የሚታወቅ ነገር ነው። እዚህ ላይ ግን ያው ፈተና የሚሆነው እና እንደ ሐኪም የሚያጋጥመን ነገር ምንድነው? ያው አንድ ሰው የደም ግፊት አለበት ሲባል በመቀጠል ያው ሕክምናዎቹ አንደኛ የአኗኗር ዘይቤን መለወጥ ነው። ሁለተኛ ደግሞ መድኃኒት በመውሰድ ነው። እና የአኗኗር ዘይቤውንም ለመተግበር ብዙ ሰው ያው ደካማ ነው የሚሆነው፣ ለመተግበር በጣም ይሳነፋል። እንደገና ደግሞ መድኃኒት መውሰድም ብዙ ሰው አይፈልግም። ይለምድብኛል ከወሰድኩኝ ይላልና እና የግፊት መድኃኒት መጀመር ይለምዳል ወይ፣ መቼ መጀመር ይሻላል የሚሉትን ነገሮች በዚህ ቪዲዮ ላይ አብራራለሁኝ። ለማታውቁኝ ዶክተር ኡመር አብዱ እባላለሁ፣ የውስጥ ደዌ ስፔሻሊስት ነኝ። እስከ መጨረሻው ድረስ ከተከታተላችሁ ስለ ግፊት አጠር ያለ ማብራሪያ እና ስለ መድኃኒት መቼ ቢጀመር ጥሩ እንደሆነ፣ ቢቋረጥ ምንድነው ችግሩ የሚሉትን ነገሮች ለመተንተን እሞክራለሁኝ ማለት ነው። እንድትከታተሉኝ እጋብዛለሁኝ። የደም ግፊት መጨመር ወይም hypertension የሚባለው ነገር፣ አንድ ሰው የደም ግፊት ወይም hypertension አለበት የሚባለው የላይኛው ግፊት የ systolic blood pressure የሚባለው ከ140 እና ከዛ በላይ ሲሆን ወይም ደግሞ የታችኛው ከ90 እና ከ90 በላይ ሲሆን አንድ ሰው የደም ግፊት አለብህ ይባላል። እና በአንድ ጊዜ ልኬት ብቻ ሳይሆን በተደጋጋሚ ተለክቶ እንደዚሁ ከ140 እና ከ90 በላይ ከሆነ አንድ ሰው ግፊት አለብህ እንላለን ማለት ነው። የመንስኤዎቹን ስንመለከት የደም ግፊት በአብዛኛው የደም ግፊት እንዲከሰት የሚያደርጉት ነገሮች ምንድን ናቸው? አንደኛ የእድሜ መግፋት፣ ሁለተኛ የአካል እንቅስቃሴ መቀነስ፣ ውፍረት መጨመር እና ሌላው ደግሞ የተለያዩ የልብ በሽታዎች፣ የኩላሊት መድከም፣ የእንቅርት ሆርሞን መጨመር እና የተለያዩ ምክንያቶች አሉ የደም ግፊት እንዲመጣ የሚያደርጉ ማለት ነው። በአጠቃላይ የደም ግፊትን የሚያመጡ ነገሮችን በሁለት ከፍለን ልናያቸው እንችላለን። የመጀመሪያው group primary headache ወይም primary hypertension ወይም essential hypertension የሚባለው ነው። ይሄኛው የተለየ ምክንያት የሌለው ወይ ከእድሜ ጋር ተያይዞ የሚመጣው ሲሆን ይህ ከ90 እስከ 95% የሚያክለውን ያህል የደም ግፊት መጨመር ወይም hypertension ይወክላል። በአንጻሩ ከ5 እስከ 10% የሚሆኑት ደግሞ secondary hypertension ይባላሉ ማለት ነው። ይህ የተለየ ግፊት የሚያመጣ ነገር፣ የሚታወቅ የግፊት አምጪ ነገር በሽታ ሲኖር ማለት ነው። ለምሳሌ የኩላሊት መድከም ሊሆን ይችላል፣ የእንቅርት ሆርሞን መርጨት ሊሆን ይችላል፣ ወይም የዚህ adrenal ሆርሞን መጨመር፣ እነዚህ የደም ግፊትን ሊጨምሩ ይችላሉ ማለት ነው። ወደ ምልክቶቹ ስንመጣ የደም ግፊት የተለየ ምልክት የለውም እና በዚህም ምክንያት ያው silent killer ወይም ዝምተኛው ገዳይ በመባል ይታወቃል ማለት ነው። ግን የደም ግፊት ምልክት ካመጣ ወይ የደም ግፊት ያመጣውን በሽታ ምልክት ልናይ እንችላለን። ለምሳሌ የእንቅርት ሆርሞን መጨመር ከሆነ ሙቀት አለመቻል፣ ላበት መጨመር፣ የልብ ምት በጣም መጨመር ሊኖር ይችላል። ግን የግፊት ምልክት ተብሎ የሚታወቀው ምልክት ካለ፣ ብዙ ጊዜ ምልክት አይኖርም። ከዚህ የጀርባችን ወይም occipital headache የሚባል የራስ ምታት እዚህ ጋር የመያዝ አይነት ነገር ሊኖር ይችላል ማለት ነው። ከዛ ወደ ምርመራውና ወደ ምርመራዎች ስንሄድ የተለያዩ ምርመራዎችን ማድረግ ያስፈልጋል። በመጀመሪያ ደረጃ የዚህ በመታሰር የሚሰራው የ blood pressure cuff ተጠቅመን መጠኑን እንለካለን። ይሄ የምርመራ physical examination ነው የሚባለው። ከዛ በመቀጠል የደም ግፊቱ ጉዳቶች አምጥቷል የሚሉትን ለማጣራት የልብ ምርመራዎች ECG፣ echocardiography መስራት ያስፈልጋል። የኩላሊት ምርመራ፣ የደምና የሽንት የኩላሊት ምርመራዎችን ማድረግ ያስፈልጋል። እንዲሁም ያመጣው ግፊቱን ያመጣው ነገር የምንጠረጥረው ለምሳሌ የእንቅርት ሆርሞን መጨመር ከሆነ የእንቅርት ሆርሞን መጠን መለካት ሊያስፈልግ ይችላል። ወደ ምንድን ነው የግፊት ጠንቆች ወይም ግፊት ባይታከም እስከ ምን ያህል ችግር ሊፈጥራል የሚለውን ስንመለከት፣ በዋናነት ግፊት ያለባቸው ሰዎች ላይ የሚያሳስበን ነገር እንደ ሐኪም አንደኛ ከአእምሮ ላይ ያለው የሚፈጥረው ችግር ነው። ለምሳሌ ጭንቅላታችን ውስጥ ደም መፍሰስ ወይ የደም መርጋት እንዲከሰት ሊያደርግ ይችላል። ይሄም ስትሮክ ይባላል። ስትሮክ ሊያመጣ ይችላል። በዚህ ምክንያት አንድ ሰው ከትክክለኛ ህይወቱ ወደ ሽባ ሊሆን ይችላል። የማየት አቅሙ ሊቀንስ ይችላል። ራሱን ሊስት ይችላል። እስከ ሞት ድረስ ሊያደርስ ይችላል። ከዚህ ባሻገር ደግሞ የልብ ህመም heart attack ወይም myocardial infarction የሚባለውን ሊያስከትል ይችላል። እንዲሁም ኩላሊታችንን ከጥቅም ውጭ ሊያደርግብን ይችላል ማለት ነው። ስለዚህ በጣም አሳሳቢ ችግር ነው ማለት ነው። ወደ ህክምናው ስንመጣ የደም ግፊት ህክምናን በሁለት ዘርፍ ከፍለን ልናየው እንችላለን። የመጀመሪያው ህክምና ያልሆነ ወይም non pharmacologic ብለን ልንከፍለው እንችላለን። ሁለተኛው ደግሞ pharmacologic ወይም በመድኃኒት የሚታከመውን ብለን ልንከፍለው እንችላለን ማለት ነው። ከ non pharmacologic ወይም ከመድኃኒት ውጭ ያሉት ህክምናዎች በአብዛኛው ያው መድኃኒት ለጀመረም ሰው ላልጀመረም ሰው በጣም አስፈላጊ ነገር ነው። ያው መድኃኒት ብቻውን effective ስለማይሆን ማለት ነው። እና መድኃኒት ላልጀመሩም ሰዎች ለጀመሩትም ሰዎች አስፈላጊ ነገር ነው ማለት ነው። እና በዚህ ዘርፍ የአኗኗር ዘይቤያችንን መቀየር ያስፈልጋል። አካላዊ እንቅስቃሴ ውስጥ ማድረግ አለብን። ይህም በቀን በየቀኑ ከ30 እስከ 45 ደቂቃ የሚሆን ዱብ ዱብ ማለት ሊሆን ይችላል፣ ወይም ሩጫ ሊሆን ይችላል። እንደዛ አይነት የስፖርታዊ እንቅስቃሴዎችን ማድረግ አለብን። ከዛ አመጋገባችንን ደግሞ ጨው ወይም አሻቦ የሚባለውን ነገር መቀነስ ያስፈልጋል። በደንብ መቀነስ፣ አልኮል መቀነስ መተው ያስፈልጋል። ቅባት የበዛባቸው ምግቦች እንዲሁም መተው ያስፈልጋል። ከዛ ውጭ አትክልት ፍራፍሬዎችን መመገብ ያስፈልጋል። የወተት ተዋጽኦ ከሆኑ ደግሞ ቅባታቸው የተወገዱ የወተት ተዋጽኦችን መጠቀም እንችላለን ማለት ነው። ከዛ ባሻገር ወደ ህክምና፣ ወደ መድኃኒት ወይም ወደ pharmacology ህክምናው ስንመጣ መቼ እንጀምረው የሚለው ጥያቄ ነው ዋናው ጥያቄ የሚሆነው ማለት ነው። ብዙ ሰው በተለይ በእኛ ሀገር ይሄ የግፊት መድኃኒት መጀመር አይፈልግም እና ዋናው ስጋታቸው ደግሞ ምንድነው? የግፊት መድኃኒቱን ከጀመርነው መቋረጥ አይችልም፣ ብናቋርጠው የከፋ ችግር ይፈጠራል የሚል ነገር ነው። እና በዋናነት የግፊት መድኃኒትን ስንመለከት የግፊት መድኃኒት ያው ስንወስደው ነው የሚቀንስልን የደም ግፊቱን፣ ስናቆመው ተመልሶ ወደነበረበት ሊመለስ ይችላል ግፊቱ። ስለዚህ ምንድነው፣ አንድ ሰው የደም ግፊት መድኃኒት መጀመር ካለበት፣ የግፊት መጠኑ በጣም ጨምሮ የደም ግፊት መድኃኒት መጀመር ካለበት ያው መጀመሩ ያው የግድ ነው የሚሆነው ማለት ነው። ከጀመረ በኋላ ምናልባት ቢያቋርጠው ወደ ነበረበት ሊመለስ ይችላል። ግን ካልጀመረው ሰውዬ የባሰ የከፋ ነገር አያጋጥመውም ማለት ነው። ስለዚህ የደም ግፊት መድኃኒት መጀመር ካስፈለገው መጀመር አለበት። ከዛ የአካላዊ እንቅስቃሴያችንን አመጋገባችንን በማስተካከል በደንብ ከወረደ እየቀነስን እስከ አቁመንም ልናየው እንችላለን ማለት ነው። ካልሆነ ግን ገና ለገና ብናቋርጠው ችግር ይፈጠራል ብለን ሳንጀምር ቀርተን ራሳችንን ለግፊት ጠንቆች ማጋለጥ የለብንም ማለት ነው። ይሄ ነው ዋናው የዛሬ መልእክቴ። ስላዳመጣችሁኝ በጣም አመሰግናለሁኝ። በሌላ ርዕስ እስከምንገናኝ ድረስ ሀሳብ እና comment ካላችሁ ጻፉልኝ። Like፣ share አድርጉ። Subscribe ያላደረጋችሁ subscribe እንድታደርጉ በትህትና ጋብዛለሁኝ። ቻው።